ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች እንዲሁም አዲሶች እንኳን ወደ ኒና ቻናል በሰላም መጣችሁ። ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ላሳያችሁ የፈለግኩት የድፍን ምስር ቀይ ወጥ አሰራር ነው። አብራችሁኝ ቆዩ። እዚህ ጋር የሚያስፈልጉኝን ግብአቶች በሙሉ አዘጋጅቼ መጥቻለሁ። እዚህ ጋር ያዘጋጀሁት ድፍን ምስር ነው። ድፍን ምስሩን ለቅሜ በደንብ አጥቤ ነው የቀቀልኩት። እሱን ቀቅዬ አዘጋጅቻለሁ። እዚህኛው ጋር ደግሞ ነጭ ሽንኩርትና ዝንጅብል አንድ ላይ ተፈጭቶ የተዘጋጃለኝ። በርበሬ አለ። እዚህ ጋር ደግሞ የመከለሻ ቅመም አለ። እዚህ ጋር 3 ራስ ቀይ ሽንኩርት ፈጭቼ አዘጋጅቻለሁ። እዚህ ጋር ማቁላያ ቅመም አለኝ። እንዲሁም ደግሞ ዘይት አለ ማለት ነው። እነዚህን ሁሉ ግብአቶችን አንድ ላይ አድርገን ቆንጆ አድርገን እንሰራለን ማለት ነው። በቅድሚያ እዚህ ጋር ብረት ድስት ጥጃለሁ። የምንሰራበትን ብረት ድስት ጥጃለሁ ማለት ነው። ቅድሚያ ሽንኩርቱን ነው የምናበስለው። ሽንኩርቱን በራሱ ውሃ እንደዚህ እናበስለዋለን በደንብ ውሃውን እስኪመጥ ድረስ። ሽንኩርቱ ልክ እንደዚህ በራሱ ውሃ በደንብ ከበሰለልን በኋላ ዘይት ነው የምጨምረው። ዘይት እንዳስፈላጊነቱ ነው የምንጨምረው። እኔ አንድ የቡና ስኒ የሚሆን ጨምሬበታለሁ። ሽንኩርቱን እንደዚህ በዘይቱ በደንብ ከጠበስን በኋላ በርበሬ ነው የምጨምረው። እኔ የጨመርኩት በርበሬ 2 የሾርባ ማንኪያ ሞልቼ ነው ማለት ነው። በርበሬው ቆንጆ color ስላለው ይበቃዋልኝ። እሱን ደግሞ እንደዚህ አብረን ከዘይታችን ከሽንኩርታችን ጋር በደንብ ጥብስ አድርገን እናቁላለዋለን። ልክ በዚህ መልክ በራሱ በዘይቱ ብቻ ነው እስካሁን ድረስ አቁላለው የነበረ። አሁን ደግሞ ከጎን ውሃ ስላፈለው ውሃ ጠብ እያደረኩኝ አቁላለዋለሁ። እንደዚህ ውሃ ጠብ እያደረግን በደንብ ካቁላላን በኋላ እዚህ ጋር ያዘጋጀሁት ነጭ ሽንኩርትና ዝንጅብል አንድ ላይ ድቅቅ ተደርጎ የተፈጫለኝ እሱን ነው የምጨምረው ማለት ነው። እሱን ደግሞ አንድ ላይ በደንብ እናሸዋለን። በዚህ አጋጣሚ ለመጀመሪያ ጊዜ ወደ ኒና ቻናል የመጣችሁ እንኳን ደህና መጣችሁ። Subscribe በማድረግ ከጎን የደወሏን ምልክት በመጫን አዲስ ቪዲዮ ስሰራ ወደ እናንተ ይመጣል ማለት ነው። ለነባሮች ደግሞ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ፣ like አድርጉልኝ። ከነጭ ሽንኩርታችን ጋር በደንብ ካሸነው በኋላ የማቁላያ ቅመም አንድ የሻይ ማንኪያ ሙሉ ነው ያደረኩት። እሱን ደግሞ በደንብ አብረን እናሸዋለን ማለት ነው። የማቁላያ ቅመም አዘገጃጀት ከፈለጋችሁ ቪዲዮ ላይ ጭኛለሁ፣ እሱን ተከታተሉት። በደንብ እንደዚህ ቆንጆ አድርገን ጊዜ ሰጠን ቁሌቱን ካቁላላን በኋላ አሁን የምንጨምረው የቀቀልነውን ድፍን ምስር ነው። እሱን ደግሞ አብረን በቁሌቱ እናሸዋለን። እኔ ብዙ ጊዜ ድፍን ምስር ስቀቅል መጀመሪያ የሚፈላውን የመጀመሪያውን ዙር አንድ ጊዜ እንደፈላ ምንጊዜም ውሃውን ደፍቼ ነው ማለት ነው። ከዛ በኋላ ነው አዲስ ውሃ ጨምሬ እንደገና ማበስለው። የመጀመሪያውን ውሃ ሁልጊዜ ደፋዋለሁ፣ በጣም ጥቁር ቆሻሻ የሚመስል ነገር ስለሚወጣው ለዛ ነው ማለት ነው። ልክ በዚህ መልክ ጊዜ ሰጠን በደንብ ቆንጆ አድርገን በደንብ ከቁሌቱ ጋር ካዋሃድነው በኋላ ወይንም ካበሰልነው በኋላ አሁን የሚያስፈልገንን ያክል ውሃ እንጨምራለን። እዚህ ጋር ውሃ የፈላ ውሃ ስላለኝ እንዳይቀጥንም እንዳይወፍርም አድርጌ እጨምራለሁ ማለት ነው። ከውሃውም ጋር ደግሞ መረቁ ጋር በደንብ እናዋህደዋለን። በዚህ መልክ ቆንጆ ሆኖ ከበሰለ በኋላ አሁን የምንጨምረው ጨው ነው ማለት ነው። ጨው የምንጨምረው እንደ አስፈላጊነቱ ነው። እኔ አንድ የሻይ ማንኪያ ተጠቅሜያለሁ። ጨው ስንጨምር ብዙ ጊዜ ከቁሌቱ በኋላ ቢሆን አሪፍ ነው ማለት ነው። ከሁሉን ነገር ልንጨርስ ስንል ማለት ነው ከሆነ በጣም ቆንጆ ነው። ረዥም ሰዓት በጣም አብረን ባናበስለው ጥሩ ነው ማለት ነው ጨውን። በመጨረሻም የመከለሻ ቅመም እጨምራለሁ። የመከለሻ ቅመም የምጨምረው አንድ የሻይ ማንኪያ ሙሉ አድርጌ ነው ማለት ነው። እሱን ደግሞ በደንብ እናዋህደዋለን። ልክ በዚህ መልክ ቆንጆ አድርገን አብስለናል ማለት ነው። ቅባትም ሳናበዛ ተመጣጣኝ የሆነ ቅባት አድርገን ሰርተናል። እኛ አሁን ደግሞ ለገበታ እናቀርበዋለን ማለት ነው። ይህን የመሰለ ቆንጆ የሆነ የቀይ የድፍን ምስር አሰራር ነው ማለት ነው። በጣም ቆንጆ ጣዕም ያለው ነው። ሰርታችሁ ሞክሩት። ካሁን በፊትም ያው ባልጫው ሰርቼዋለሁ ማለት ነው። ቪዲዮውን እዩት። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ እመኝላችኋለሁ። ቻው።